እንደምናመሻችሁ ውድ የሚዲያችን ቤተሰቦች፣ ለዛሬ ከያዝኩላችሁ ዘገባዎች ጋር ሰብለ ወንጌል ነኝ። የኢትዮጵያ የውጭ ጉዳይ ሚኒስቴር ከሳውዲ አረቢያ መመለስ የሚፈልጉ ከ35 ሺህ በላይ ኢትዮጵያውያን መመዝገባቸውን አስታወቀ። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ ከ35 ሺህ በላይ ዜጎች ለመመለስ ተመዝግበዋል፣ በቅርብ ጊዜም ወደ አገር ቤት ይመለሳሉ ብለዋል። አምባሳደር ዲና በሳምንታዊ መግለጫቸው ላይ ከ100,000 በላይ ዜጎች ከሳውዲ አረቢያ ለመመለስ ዝግጅት መጠናቀቁንም ጨምረው ተናግረዋል። ለዚህም እንዲረዳ በአሁኑ ሰዓት ተመላሽ ዜጎች ያሉበት ሁኔታ በማጣራት የመመዝገብ ስራ እየተከናወነ መሆኑንና ወደ ኢትዮጵያ ለመመለስ ከተመዘገቡት መካከል በተለያዩ የሳውዲ አረቢያ እስር ቤቶችና መጠለያ ጣቢያዎች የሚገኙ ዜጎች እንዳሉበትም ቃል አቀባዩ ጨምረው ተናግረዋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ከ35 ሺህ ሰዎች ውስጥ ስንቱ ነው እስረኛ፣ ስንቱ በመጠለያ ጣቢያ ያለ ነው የሚለውን ዝርዝር የለኝም ብለዋል። በጋዜጣዊ መግለጫው ላይ ፈቃደኛ ዜጎችን ወደ ኢትዮጵያ የመመለሱ ተግባር ለምን ዘገየ ተብሎ ለቀረበላቸው ጥያቄ አምባሳደር ዲና ሲመልሱ እስኪመዘገቡና እስኪለዩ ድረስ ጊዜ ይወስዳል። መመዝገቡና መለየቱ ለደህንነትና ለአገር ፍላጎት እንዲሁም ለሎጂስቲክ አስፈላጊ ነው። በእነዚህ ምክንያቶች እንጂ የዘገየው በሌላ ምክንያት አይደለም ሲሉም መልሰዋል። ከአንድ ወር በፊት በገንዘብ ሚኒስትር አህመድ ሺዴ የሚመራ ከፍተኛ የልዑካን ቡድን ወደ ሳዑዲ አረቢያ ተጉዞ በእስረኞች አያያዝና ወደ አገር ቤት በሚመለሱበት ጉዳይ ከሀገሪቱ ባለስልጣናት ጋር መነጋገሩን አምባሳደር ዲና አስታውሰዋል። ከሳዑዲ አረቢያ መንግስት ባለስልጣናት ጋር በተደረገው ውይይት የኢትዮጵያ ዜጎችን በተመለከተ ቅሬታ መነሳቱን ቃል አቀባዩ ተናግረዋል። በህገወጥ መንገድ በየመን በኩል የገቡ ናቸው፣ የአገር ደህንነትና አደጋ ላይ የሚጥሉ ናቸው፣ መልካም ስነ ምግባር የላቸውም የሚሉ ቅሬታዎች ተነስተዋል ሲሉም አምባሳደር ዲና አስረድተዋል። ምንም እንኳን ከሳውዲ ባለስልጣናት መሰል ቅሬታዎች ቢነሱም የኢትዮጵያ መንግስት ዜጎቹን የመውሰድ ግዴታ ስላለበት የምዝገባ ስራ ተጀምሯል ብለዋል። ባለፉት አስርተ ዓመታት በኢትዮጵያ ውስጥ ባለው ኢኮኖሚያዊ ችግርና ስራ አጥነት፣ ድርቅ እንዲሁም የሰብአዊ መብት ጥሰቶች ምክንያት በመቶ ሺዎች የሚቆጠሩ ኢትዮጵያውያን አደገኛ በሆኑ የባህር መስመሮች በኩል በየመን ወደ ሳውዲ አረቢያ ሲገቡ መቆየታቸው ይታወሳል። ቀላል የማይባል ቁጥር ያላቸው ደግሞ በባህር ላይና በበረሃዎች ላይ በሚያደርጓቸው ጉዞዎች ወቅት በገጠሟቸው አደጋዎች ምክንያት ለህልፈት መዳረጋቸው በተደጋጋሚ ተዘግቧል። ወደ ዕለቱ ቀጣይ ዜናችን ስናመራ በጦርነት እየተናጠች ባለችው ዩክሬን በእስር ላይ የሚገኙ ስድስት ኢትዮጵያውያን ተማሪዎች ለማስለቀቅ በርሊን ከሚገኘው ኤምባሲ የዲፕሎማቶች ቡድን ወደ ዩክሬን እያመራ መሆኑ ተገለጸ። በበርሊን የኢትዮጵያ ኤምባሲ ምክትል የሚስዮን መሪ የሆኑት አምባሳደር ተፈሪ ታደሰ ለቢቢሲ እንደገለጹት ተማሪዎቹን ለማስለቀቅ ከኤምባሲው የተውጣጡ ዲፕሎማቶች ቡድን ወደ ዩክሬን ለማምራት ረቡዕ ጠዋት ጉዞ ጀምሯል። በእስር ላይ የሚገኙ ተማሪዎች በዩክሬን ጦርነቱ ከመነሳቱ ከ8 እና ከ5 ወራት በፊት ወደ አውሮፓ ህብረት ወይም ሸንገን አገራት ለመግባት ሲሞክሩ ድንበር ላይ ተይዘው የታሰሩ መሆናቸውን አምባሳደር ተፈሪ ተናግረዋል። ተማሪዎቹ ወንጀል ሰርተው የታሰሩ ቢሆንም ለእነርሱ ድጋፍ ለመስጠትና ሊሴፓሴ ተዘጋጅቶ ለማስፈታት እየተሰራ ነውም ብለዋል። ዜጎቹን ለማስፈታት ጉዞ የተጀመረው ከዩክሬን የውጭ ጉዳይ ሚኒስትር እንዲሁም አዲስ አበባ ከሚገኘው የዩክሬን ኤምባሲ ጋር ከተነጋገሩ በኋላ መሆኑን አምባሳደሩ አክለዋል። ተማሪዎቹ ታስረውበት የሚገኘው እስር ቤት አስተዳዳሪ ረቡዕ ጠዋት በስልክ እንዳነጋገሩ የገለጹት አምባሳደር ተፈሪ አስፈላጊውን መረጃዎች ይዛችሁ መጥታችሁ ውሰዱ በማለት ፈቃዳቸውን እንደሰጧቸውም ተናግረዋል። በመሆኑም ወደ ዩክሬን የተንቀሳቀሰው የዲፕሎማቶች ቡድን እዚያው እስር ቤቱ ድረስ ሄዶ ተማሪዎቹ እንደሚያስፈታ አምባሳደሩ ጨምረው ገልጸዋል። ከዚህ ውጪ በዩክሬን በትምህርት ላይ የነበሩ ተማሪዎች ከዩክሬን መውጣታቸውን እንዲሁም ፖላንድና ጀርመን ገብተው የአውሮፓ ሕብረት የሰጠውን የአንድ ዓመት እድል እየተጠቀሙ መሆኑንም አመልክተዋል። የመኖሪያ ፈቃድም ያገኙ አሉ። ወደ አገር ቤትም መመለስ አይፈልጉም። እዚያ ሆነው ትምህርታቸውን መጨረስ ነው የሚፈልጉትም ብለዋል። ከዚህ ቀደም አንዳንድ ሚዲያዎች ያነጋገሯት በጎ ፈቃደኛ ጦርነቱን ሽሽት ድንበር አቋርጠው የወጡ ተማሪዎች የዕለት ድጋፍ የሚያገኙበት በበጎ ፈቃደኞች እርዳታ መሆኑና ለችግር መዳረጋቸውን ገልጻ ነበር። ይህንን በተመለከተ የተጠየቁት አምባሳደሩ በዩክሬንና ፖላንድ ድንበር ድረስ ሄደው ፖላንድ ውስጥ ካሉ የኢትዮጵያ ኮሚኒቲ አመራሮች ጋር መነጋገራቸውና ተማሪዎቹን ለመደገፍ ኮሚቴ ተቋቁሞ ሲሰራ መቆየቱን አምባሳደሩ አስታውሰዋል።
ኤምባሲው የዜጎችን መብት ማስከበር፣ ከድንበር እንዲወጡ ማገዝ እንጂ ወደ ሀገራቸው እንዲመለሱ የእያንዳንዱ ዜጋ የኢሚግሬሽን ሂደትን አይከታተልም ያሉት አምባሳደሩ፣ ተማሪዎቹ ጉዳያቸውን በየግላቸው እየጨረሱ ነው ብለዋል። ከተለያዩ አፍሪካ ሀገራት ለትምህርት ዩክሬን የሚኖሩ በሺዎች የሚቆጠሩ ተማሪዎች ያሉ ሲሆን ከፍተኛው ቁጥር የሞሮኮ ተማሪዎች ሲሆኑ እነሱም 8000 ናቸው። ናይጄሪያውያን 4000 እና ግብጽ ደግሞ 3500 ሲሆኑ ጥቂት የማይባሉ ኢትዮጵያውያን ተማሪዎች ዩክሬን ውስጥ ይገኙ እንደነበርም ተረጋግጧል። ውድ የሚዲያችን ቤተሰቦች፣ ለዛሬ ያስኩላችሁ ዘገባዎች እነዚህን ይመስሉ ነበር። አብራችሁኝ ስለነበራችሁ አመሰግናለሁ። ሰላም ቆዩ።